بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ሶላት ወቅቶች እያየን ነው። ኢንሻአላህ ከዚህ በፊት ዙሁርን አይተናል። አሁን ደግሞ ዐስር እናያለን። የዐስር ወቅት የሚደርሰው ያው የዙሁር ካቆመበት ጀምሮ እስከ መግሪብ ይሆናል ማለት ነው። ምን ማለት ነው? ዙሁር የሚያልቀው መቼ ነው ብለናል? የአንድ ሰው ጥላው ከቁመቱ ጋር እኩል ሲሆን ወይ ደግሞ አናት ላይ ስትሆን ፀሐይ ትንሽ ትርፍ ጥላ ካለ ዙሁር የሚያልቀው መቼ ነው? ያን ትንሽ ትርፍ ጥላ ያልነው ሲደመር ያንተ ቁመት የሚያክል ጥላ ካለ ዙሁር አልቋል። ማን ገብቷል ነው? ዐስር ገብቷል። ክፍተት የለም በመሃል። ዙሁር አለቀ፣ ማን ገባ ነው? ዐስር አለቀ ነው። ዐስር አለቀ፣ ማን ገባ ነው? መግሪብ አለቀ። መግሪብ ሲያልቅ ማን ይገባል? ዒሻ ያልቃል። ክፍትም ያለው መቼ ነው? ዒሻ ካለቀ በኋላ መሀል ላይ ክፍተት አለ። ሱብሒ ይደርሳል። ከሱብሒ በኋላም ክፍተት አለ ዙሁር እስኪደርስ። ዙሁር፣ ዐስር፣ መግሪብ፣ ዒሻ ግን አራቱ ምንድን ነው? በተከታታይ ነው የሚመጡት። እሺ፣ ዐስር እንግዲህ መቼ ነው የሚገባው አለን? አንተ ቁመትህ ከጥላህ ጋር እኩል ሲሆን ወይ ደግሞ አናት ላይ ትርፍ ካለች እሷ ሲደመር ጥላህ ቁመትህ ከጥላህ ጋር እኩል ሲሆን ማለት ነው። ከዛ እስከ መቼ ይሄዳል? ያንተ ጥላህ ያንተን ቁመት እጥፍ ሲሆን ወይ ደግሞ በሌላ አነጋገር ፀሐይዋ ወደ ቢጫ ስትቀየር እስከዚህ ድረስ መስገድ ይቻላል ማለት። ፀሐይዋ ወደ ቢጫ እስክትቀየር ድረስ ዐሱር ወቅት አለ። ከዚህ በኋላ ግን ዐሱር መስገዱ የተጠላ ነው ይላሉ። የተጠላ ነው ግን እስከ መቼ አለ? ፀሐይ እስከምትገባ ድረስ የዐሱር ወቅት አለ። አያችሁ አለ፣ የዐሱር ወቅት እስከ መቼ አለ? ፀሐይ እስከምትገባ ድረስ አለ። ግን የሚቻለው የትኛው ነው? እርግጠኛ ሆኖ የሚቻለው ጥላ እኩል እስኪሆን ወይ ደግሞ ፀሐይዋ ቢጫ እስከምትሆን ድረስ እስከዛ። ከዛ በኋላ መስገዱ የተጠላ ነው። ግን የዐሱር ወቅት ምን አለ? አለ። ፀሐይ እስክትገባ ድረስ የዐሱር ወቅት አለ። ዐሱር ገባ ማለት ነው አይደለ? አፎን ዐሱር አለቀ ማለት ነው። ፀሐይ ስትገባ ዐሱር ሲያልቅ ማን ገባ? መግሪብ ገባ። ይሄ ቀላል ነው አይደለ? መግሪብ ምንድነው? መግሪብ በምንድን ነው የገባው? ፀሐይ ስትገባ መግሪብ አለቀ ነው። ከዛ መግሪብ እስከ መቼ አለ? ፀሐይ ገብቶ ሙሉ በሙሉ ጨለማ እስከሚሆን ድረስ ሰማዩ ለምሳሌ የሚታይ ነጭ ነገር አለ ሰማይ ላይ፣ ለምሳሌ ብርሃን ነገር ነጭ የሚታይ አለ። ያን ነገር አፎን ቀይ ፀሐይ ስትገባ እንደሚታየው ሰማይ ላይ ቀይ ነገሮች ይታያሉ አይደለም? ሸፈቅ የሚሉት ማለት ነው። እሱ ሙሉ በሙሉ ሲጠፋ ማን አለቀ ማለት ነው? መግሪብ ወቅት አለቀ ማለት ነው። ሙሉ በሙሉ እሱ ሲጠፋና ነጭ ሲሆን፣ ቀዩ ጠፍቶ ነጭ ሲሆን ምን ገባ ማለት ነው? የመግሪብ ወቅት አልቆ ማን ገባ? የዒሻ ወቅት ገባ ማለት ነው። ከዛ ዒሻ ወቅት በዚህ ሰዓት ሲገባ እስከ መቼ ነው ዒሻ አለው? እስከ እኩለ ሌሊት፣ እስከ እኩለ ሌሊት ድረስ አለ ማለት ነው። እኩለ ሌሊት ሲደርስ የዒሻ ወቅት አለቀ ማለት ነው። ከዛ ከእኩለ ሌሊት በኋላ ሱና ሶላቶች፣ ያው የሚፈልግ ሰው ሱና ሶላቶች አሉ። ከዛ በኋላ ሱብሒ ይመጣል ዙሮ ማለት ነው። የተጠሉ ያው ዙሁር የመጀመሪያው ወቅት ሶላት የሚባለው ዙሁር ነው። ዙሁር ነው። ከዛ ዐስር፣ መግሪብ፣ ዒሻ፣ ሱብሒ ነው የሚባለው። ሶላት የሚጀምረው ከዙሁር ነው። ሶላት ዋጅብ ሲሆንም መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ያስተምራቸው ዙሁር ነው። የሶላት ወቅቶች ጅብሪል ሐዲስ ላይ አሉ። ማለት የጅብሪል ሐዲስ የሚታወቀው ሳይሆን ሌላ ነሳይም በተለይ ነሳይ ደጋግሞ የዘገቡት ሐዲስ አለ። ወቅቱን በደንብ አድርጎ የሚያስረዳ ማለት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ወቅቱ በሚገባበት ሰዓት አሰገዳቸው። ጅብሪል መጥቶ ነገራቸው። ወቅቱ በሚወጣበት መጥቶም ነገራቸው። ከዛ ቀጣይ መጥቶ ምን አላቸው? በሁለተኛው ቀን ማለት ነው፣ ሶላት ማለት በሁለቱ መካከል ነው አላቸው። ስለዚህ ሁሉም ወቅት አላቸው ማለት ነው። የሚገቡበትና የሚወጡበት በእነዚህ ሰዓት መሰገድ አለበት። ሌላው መታወቅ ያለበት ሶላት ኢንሻአላህ ቀጣይ ላይ እናያቸዋለን። ለዚህ እናቆመዋለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።